ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየገለጽን፣ ቼልሲ የመጀመሪያውን የ European Conference League ጨዋታ በድል ጀምሯል። 4-2 በሆነ ውጤት የቤልጅየሙን ጌንትን በስታምፎርድ ብሪጅ አስተናግዶ አሸንፏል። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። እንደ ሁል ጊዜው አብራችሁን እንድትቆዩ በአክብሮት እየገለጽኩኝ፣ ፕሮግራማችንን በ super sticker እና በ super chat ከሀገር ውጭ የምትገኙ የፕሮግራማችን አድማጮች እንድትደግፉ፣ እንዲሁም የ membership አባል በመሆን በ membership የምንለቃቸው ቪዲዮዎች እንዲደርሳችሁ join በማድረግ የአባልነት ምዝገባ እንድትመዘገቡ በአክብሮት እየጠየቅን፣ ቼልሲ የመጀመሪያውን የዩኤፋ ኮንፈረንስ ሊግ ጨዋታውን በድል ጀምሯል። ከረፍት በፊት በሪናቶ ቪዬጋ፣ ፔድሮ ኔቶ፣ እንኩንኩና ሀል ባስቆጠሩት አራት ግብ እንግዲህ ለተከታታይ ጨዋታ ቼልሲ አራት ግብ በማስቆጠር፣ እንዲሁም ጌንት በጨዋታው በተወሰነ መልኩ ቼልሲን ወደ ጨዋታው ተመልሰው ገብተው የተወሰነ እንቅስቃሴ ማድረግ ችለው ነበር። ነገር ግን በጥሩ መዋሃድ ላይ የሚገኘው፣ በሂደት መሻሻልን መቀናጀትን እያሳየ የመጣው፣ በብዙ መልኩ ከጨዋታ ጨዋታ እየተሻሻለ የመጣው የኤንዞ ማሬስካ ቼልሲ በድጋሚ በስታምፎርድ ብሪጅ ሌላ ጣፋጭ ድል የመጀመሪያ የውድድር ተሳትፎን ማሳካት ችሏል። በዚህም ረገድ እንግዲህ ጨዋታው በተለየ መልኩ ነው የተጠናቀቀው። ቼልሲን እንግዲህ ባለፉት ጨዋታዎች ስንገመግም የነበረበት የራሱ ያጨዋወት ቅርጽን ከተጋጣሚ ያጨዋወት መንገድ ጋር balance ባደረገ መልኩ የተለያየ ተጫዋቾችን እንደ ተጋጣሚው አቀራረብ እየተጠቀመ formation ኑን እየቀየረ፣ ነገር ግን የተጫዋቾች አብሮ በጋራ መስራት፣ መዋሃድ፣ ከጊዜ ወደ ጊዜ መሻሻል ማሳየት ለቡድኑ ውጤታማ ጉዞ ላይ የራሱን አስተዋጽኦ እያደረገ ነው የሚገኘው። ቼልሲ እንግዲህ ያለፈው ሳምንት ብራይተንን በሜዳው 4-2 አሸንፎ አራቱንም ግብ በአንድ ተጫዋች በኮል ፓልመር አማካኝነት እንደተቆጠረ እናስታውሳለን። በዛ ጨዋታ ከተጠቀማቸው ተጫዋቾች ሙሉ ምርጥ 11 ለውጥ አድርጎ ነው እንግዲህ ከጌንት ጋር በስታምፎርድ ብሪጅ ጨዋታውን ያደረገው። በመጀመሪያው ምርጥ 11 ከቪላሪያል የፈረመው የርጊንሰን በግብ ጠባቂነት፣ ባልተጠበቀ መልኩ እንግዲህ የቡድኑ አምበል ሆኖ በትናንትናው ጨዋታ የጀመረው አክሳል ዲሳሲ ነበር። የቀኝ fullback ሚና ተሰጥቶት ነበር ይሄ ተጫዋች የጀመረው። ከፉልሃም በነፃ የዝውውር ሂሳብ ወደ ቼልሲ የመጣው አዲባዮ ከባዲያሺል ጋር በመሀል ተከላካይ በኩል ሲጣመሩ፣ ሪናቶ ቪዬጋ አማራጩ ሰፊ የሆነ ተጫዋች ነው። ይሄ ወጣት ተጫዋች እንግዲህ በ6 ቁጥር ቦታ እንደሚጫወትም፣ በዚህ ሚና ላይ አልፎ አልፎ ለቡድኑ ሽፋን እንደሚሰጥም ከዚህ በፊት ሲጠቀስ ነበር። በሐሙስ ጨዋታ ደግሞ በግራ ተመላላሽ በኩል ነበር የተሰለፈው። በመሀል ስፍራ እንግዲህ ካሴዲን እና ሀልን ነበር ኤንዞ ማሬስካ ማጣመር የቻሉት። በፊት መስመር በኩል እንግዲህ እነዚህ አራት የቼልሲ የፊት መስመር ተጣማሪዎች እያንዳንዱ ተጫዋች በሌላው ትላልቅ ክለቦች ቢዘዋወሩ የቋሚነትን ቦታ ያለምንም ጥርጥር ሊይዙ የሚችሉ፣ መጫወት የሚችሉ፣ በቋሚነት ለአንድ ትልቅ ቡድን አስተዋጽኦ ማድረግ የሚችሉ ትላልቅ ተጫዋቾችን ነው እንግዲህ ቼልሲ በ plan B እና በሌላ ስብስብ ሌላ ውድድር ላይ ተሳታፊ ሆነው። በግራ በኩል ሞድሪክን፣ በቀኝ በኩል ፔድሮ ኔቶን፣ ከእንኩንኩ ጀርባ ደግሞ ጆዋው ፊሊክስን በማድረግ ነው። እነዚህ አራት አጥቂዎች እንግዲህ የመጡበት ክለብ፣ የተጫወቱበት ስታንዳርድ፣ ያላቸው quality ሲነጻጸር አሁን ላይ የቼልሲ ስብስብ በጥራት ደረጃ አሳሳቢ እንዳልሆነና ፍጹም ከሌላው ቡድን ጋር ተመጣጣኝ ያልሆነ፣ በጥራቱ ከፍ ያለ አማራጭ ያለው ቡድን እንደሆነ የተመለከትንበት ሌላ ጨዋታ ነው። እንግዲህ በጨዋታው ከተስተዋሉ ትላልቅ አጋጣሚዎች መካከል የቼልሲ የዘንድሮ የውድድር ዓመት በሁሉም ውድድሮች ኮከብ ጎል አግቢ ሆኖ እየመራ የሚገኘው ክሪስቶፈር ንኩንኩ በሌላ ጨዋታ ቋሚ በሆነበት በፊት መስመር በኩል በተሰለፈበት ጨዋታ ግብ አስቆጥሯል። በሁሉም ውድድሮች እንግዲህ የንኩንኩ ግብ 7 ደርሷል። ይህም ተጫዋች ባለፈው የውድድር ዓመት አብዛኛውን ጊዜ በጉዳት እንዳሳለፈ ይታወቃል። በዘንድሮ የውድድር ዓመት ከተመለሰ በኋላ በሙሉ ጤንነት በሚያደርጋቸው ጨዋታ በሚያገኘው ደቂቃ ቀጥተኛ አስተዋጽኦን ከጨዋታ ጨዋታ እየጨመረ በቼልሲ ያለው ሚና እንግዲህ ንኩንኩ አማራጩ ሰፊ የሆነ ተጫዋች ስለሆነ ለማሬስካ የተለየ አማራጭ ከጨዋታ ጨዋታ እየሰጠ ከ bench ላይ በመነሳት ውጤት ሲቀይር በቦርንማውዝ ጨዋታ አይተናል። ቼልሲ ተጫዋቾችን rotation ተጠቅሞ በሌላ አማራጭ በሌላ የሊግ ካፕ ጨዋታዎች ላይ ሲሳተፍ ደግሞ ሀትሪክ እየሰራ ራሱን በተለዋዋጭ የቼልሲ ቡድን ውስጥ ወጥ የሆነ ብቃት እያሳየ የቡድኑ ኮከብ ጎል አግቢ ሆኖ አሁን ላይ ብቃቱን እያስመሰከረ የሚገኝ ተጫዋች ነው። በዚህም ረገድ ይመስላል ዲዲዬ ዴሾ ከረጅም ዓመት በኋላ፣ ከረጅም ቆይታ በኋላ ከኳታር 2022 የዓለም ዋንጫ ስብስብ መጨረሻ ላይ ባጋጠመው ጉዳት ውጪ ከሆነ በኋላ በቦታው እንግዲህ ኮሎሙዋኒ እንደተጠራ እናስታውሳለን። በጊዜው አርቢ ሌፕዚግ ያለ እንኩንኩ ጉልበቱ ላይ ባጋጠመው ጉዳት ለረጅም ጊዜ ከሜዳ ሲርቅ ተጫዋቹ የዲዲዬ ዴሻ የመጨረሻ ተመራጭ ተጫዋቾች ውስጥ ነበርና ባጋጠመው ጉዳት ምክንያት ነበር ከስብስቡ ውጪ መሆን የቻለው። ከዛም በኋላ ለማገገም ተጫዋቹ ለተጨማሪ ዓመት በጉዳት ላይ ቆይቶ ለፈረንሳይ ብሔራዊ ቡድን ምንም አይነት ጥሪ አልተደረገለትም ነበር። ትናንትና እንግዲህ ጥሪውን ከሰማ በኋላ ነው ወደዚህ ጨዋታ የገባው። በጨዋታም እንግዲህ ግብ አስቆጥሮ የዴሻን ጥሪ ተገቢ ነው የሚለውን በአግባቡ ያሳየበት ምሽት ነበር። እንግዲህ ፈረንሳይ እንኩንኩን ሲጠራ በቦታው የኪሊያን ኢምባፔን እረፍት ተከትሎ ተጫዋቹ ያንን ክፍተት እንዲሞላ ባለው እምቅ quality እና የቼልሲ ፊርሚኖ መሆኑን ተከትሎ እንኩኩ ካለው quality ጋር ተነጻጽሮ በፈረንሳይ ብሔራዊ ቡድን አሁን ላይ አማራጫቸው ከሰፉ ወጣት ተጫዋቾች መካከል አንዱ ሆኖ ለዲዲዬ ዴሻ ከፊት መስመር ተቀዳሚ ምርጫ ሆኗል። ጎን ለጎንም የአንቷን ግሪዝማን ከብሔራዊ ቡድን ራሱን ማግለሉን ተከትሎ ተጫዋቹ አሁን በበቂ ሁኔታ የፈረንሳይ ብሔራዊ ቡድን ላይ ለመሰለፍም ለመጫወትም ደቂቃም ለማግኘትም ምቹ ጊዜ ያገኘ ይመስላል። በተለይ የብቃቱ ከፍታ ላይ በሽግግር ውስጥ ባለ ቡድን ውስጥ ግብን በማስቆጠር፣ ቀጥተኛ አስተዋጽኦ በማድረግ፣ በእንቅስቃሴም በግብም ላይ የሚሳተፍበት ሂደት፣ በተለይ ደግሞ እግር ኳሳዊ ቴክኒኩ በአብዛኛው መልኩ የቀድሞ የሊቨርፑል ተጫዋች ሮቤርቶ ፈርሚኖ አይነት ሁለገብ ሚና ያለው፣ ከኳስ ጋር ያለው ነፃነት የቡድን አጋሮቹን ነፃ አድርጎ pass የሚያደርግ፣ በጠባብ space ውስጥ ተጫዋችን ቀንሶ ደግሞ ግብ የሚያስቆጥርበት መንገድ በተለየ ሁኔታ የንኩንኩ quality እንደሆነ ይነሳልና ትናንት ምሽትም ጌንት ላይ ይህን ጉዳይ ሲያስመለክተን ነበር። በሌላ በኩል እንግዲህ በውድ በዘንድሮ የዝውውር መስኮት ወደ ቼልሲ የተዘዋወረው ፔድሮ ኔቶ ሌላ ግብ ለቼልሲ አስቆጥሮ ተጫዋቹም በቼልሲ ቤት ያለውን አማራጭ በኖኒ ማዱዌኬ እና በሱ መካከል ያለውን ፉክክር እንግዲህ ከጨዋታ ጨዋታ ለኤንዞ ማሬስካ በ quality ደረጃ ሁለቱም ብቁ በመሆን የቡድኑ ውጤታማነት ላይ በ quality ም በብቃትም ተቀራራቢ ተጫዋቾች በአንድ ስብስብ ውስጥ ሲኖሩ በሚያደርጉት ፉክክር በይበልጥ ትልቁን ውጤታማነትን የሚያገኘው ክለቡ ነው። ምክንያቱም ተጫዋቾች ለቦታው ለሚያደርጉት ፉክክር አንደኛ ሜዳ ላይ የሚያሳዩት እንቅስቃሴና ውጤት፣ በቦታው ላይ የሚያደርጉት ፉክክር ደግሞ ለቡድኑ ያለው ቀጥተኛ አስተዋጽኦና ለሚያስመዘግቡት ውጤት ትልቅ ኃላፊነት ይወስዳሉና ለቼልሲ አማራጩ ምን ያክል ሰፊ እንደሆነና የተረጋጋ ቡድን ለመገንባት አንደኛ በእድሜ አነስ ያሉ ወጣት ተጫዋቾች፣ ሁለተኛ ደግሞ በዋንጫ በኩል አብዛኛውም ፍላጎቱ ከፍ ያለ ስብስብ ነው እና በዚህ ረገድ ኤንዞ ማሬስካ በአብዛኛው መልኩ የቼልሲ ኃላፊዎችን፣ ተጠራጣሪዎችን እንዲሁም በውድድር ዝግጅት ወቅት የተነሱ ትችቶች፣ ተቃውሞ አሰልጣኙ ካለው quality ና standard እንግዲህ በውድድር ዓመት ዝግጅት ወቅት አንድ ቡድን ሊለካ እንደማይችል በተደጋጋሚ አንስተን ተናግረን ነበር። በዚህም ረገድ ከአምስት አምስት ጨዋታ ተከታታይ በማሸነፍ ለአሰልጣኙ አዲስ ሪከርድ ማስመዝገባቸውን እንዲሁም ቼልሲ እንዲህ አይነት ወጥ የሆነ የማሸነፍ ባህሪ ካሳየ ሰንበትበት ብሏል እና በሁሉም ውድድሮች እንግዲህ የሚያስቆጥረው የግብ ክፍያ ከፍ ማለት፣ የሚያሳየው ብቃት ደግሞ ተቀራራቢ መሆኑ፣ እንደ ተጋጣሚ ደግሞ የታክቲክ ለውጥ እያደረገ ምቹ የሆነ ያጨዋወት መንገድ ለተጫዋቾቹ እየተገበረ በአግባቡ ቀስ በቀስ ከጊዜ ወደ ጊዜ መላመዱን፣ መጣመሩን፣ መሻሻሉን እያስተዋልን የምንገኘው በወጣቶች የታጀበው ምርጡን ቼልሲ ነው እና ለኤንዞ ማሬስካ ትልቅ መረጋጋትን የፈጠረ የሌላ ውድድር ውጤት ሆኖ ተመዝግቧል ማለት ነው። በአንዳንድ በኩል በቼልሲ ያስተዋልነው ሌላኛው የጨዋታ አቀራረብ የጌንቱ ጨዋታ እንደገና ሌላ መወያያ ርዕስ እንድናነሳ ያደርገናል። ለምሳሌ በብራይተኑ ጨዋታ ቼልሲ 47% ነበር በሜዳው የኳስ ቁጥጥር ድርሻ። በሙከራም በኩል ብራይተን የተሻለ ነበር። ነገር ግን የተገኙ አጋጣሚዎችን ወደ ውጤት በመቀየር ውጤታማ የነበሩ ስል የነበሩ የቼልሲ የፊት መስመር አጥቂዎች በተለይ ደግሞ የፓልመር ልዩ ቴክኒክ ታግዞ አራት ግብ አስቆጥሮ ነው ጨዋታውን ማሸነፍ የቻሉት። ከዌስትሃም ጋርም ተመሳሳይ ተቀራራቢ አጨዋወት መንገድ በጥሩ የመልሶ ማጥቃትና በ transition ኳሶች የተገኙ space ኦችን የ game balance ኡን በመረዳት ውጤታማ የሆነ ቡድን ነበር ኤንዞ ማሬስካ ሲያሳዩን የነበረው። በዚህም በኩል ወደ የርገን ክሎፕ ሊቨርፑል ተቀራራቢ ናቸው ብለን ስናነሳ ነበር። ነገር ግን የጌንቱ ቼልሲ ደግሞ በሌላ በኩል ኳስን ተቆጣጥሮ እድሎችን ፈጥሮ የተጋጣሚ የመጫወቻ space ኦችን በአግባቡ ካገኘ በኋላ ወደ ውጤት የሚቀየር ቡድን ሆኖ ነው ሌላ ቼልሲ ነው የተመለከትነው። ለምሳሌ በኳስ ቁጥጥር በኩል ቼልሲ በጨዋታው 70% የኳስ ቁጥጥር ብልጫ ነበረው። እንደ ተጋጣሚው የሚቀያየር ነገር ግን ወጥ የሆነ የውጤት አቋም ያለው ቡድን ነው ስንል በዚህም ምክንያት ይመስላል ቼልሲ እንደ ተጋጣሚው የሚቀርብ የተለየ አጨዋወት ንድፈ ሀሳብ ያለው ቡድን ነው እና 70% የኳስ ቁጥጥር ድርሻ ሲኖረው 768 ኳሶችን pass ማድረግ ችሏል። ከዚህ ውስጥም 701 pass በስኬት ተጠናቋል። ይሄ የቼልሲ አዲሱ ባህሪ ተደርጎ እየተነሳ ነው የሚገኘው። በዚህም ረገድ እንግዲህ pass accuracy ያቸው 94.5% በውጤት የተጠናቀቀ፣ በጨዋታው 20 ሙከራዎችን አድርገው አምስት ኢላማውን የጠበቀ ሙከራ አድርገው ነው እንግዲህ ቼልሲዎች አራቱን ያስቆጠሩት። ይሄ ምን አይነት ግብ ላይ ጨራሽ እንደሆነና ቡድኑ ምህረት የሌለሽ በማጥቃቱ በኩል ምን ያክል ውጤታማ እንደሆነ የሚያሳይ ነው። ከተገኙ 20 ሙከራዎች ውስጥ አምስቱ ኢላማቸውን የጠበቁ ከሆኑ አራቱ ወደ ግብ ከተቀየረ በአጨራረስ በኩል ቼልሲ ምንም አይነት የ quality ክፍተት እንደሌለው ያስተዋልንበት ጨዋታ ነው እና ሌላ ቼልሲ፣ ሌላ አጋጣሚ፣ ሌላ በውጤታማ ጉዞ ላይ የሚገኝበትን ሌላ ማረጋገጫና አሳማኝ ብቃት ከስታምፎርድ ብሪጅ ምሽት በኮንፈረንስ ሊግ አስተውለናል ማለት ነው። ኤንዞ ማሬስካ እንግዲህ አሁን ላይ በአዲስ መልኩ ቡድን ይዘው ቡድን ተረክበው በውድድር ዓመቱ ከጀመሩ አሰልጣኞች ውስጥ በተረጋጋ ሁኔታ በሰከነ መልኩ ቀስ ብሎ ቡድኑን ወደ ራሱ ቅርጽ እየመለሱ ውጤታማ እያደረጉ መንገድ እየያዘ የሚገኝ ቡድን ነው። በተደጋጋሚ አንዳንድ ሀሳቦችን እናነሳለን። ቼልሲ የማሸነፊያ መንገዱን ይዞ በዚህ መልኩ እስከ January ከቀጠለ ይሄን ቡድን ለማስቆም አሁን ላይ ካለው የፕሪሚየር ሊግ ተፎካካሪ ክለቦች ውስጥ አብዛኛው ይቸገራል ቼልሲን ለማስቆም እና አሁንም ቢሆን ይሄ ቡድን በአስደናቂ ብቃት ውጤታማ ሆኖ እየዘለቀ ነው የሚገኘው። በሌላ በኩል እንግዲህ በጨዋታው ካስተዋልነው መልካም እንቅስቃሴ መካከል ከሌስተር ሲቲ ከኤንዞ ማሬስካ ጋር በጋራ ወደ ቼልሲ የመጣው ዲውስበሪ ሆል ነው። ይሄ ተጫዋች እንግዲህ የግራ እግር ተጫዋች ነው። በቴክኒኩ ላቅ ያለ፣ በአማካይ ስፍራ ደግሞ ለቼልሲ ጥራትንና quality ን የጨመረ፣ ከሞይሴስ ካይሴዶ፣ ከሮሚዮ ላቪያ፣ ከኤንዞ ፈርናንዴስ በመቀጠል ሌላኛው አራተኛ የአማካይ ስፍራ ተጫዋች ነው። በተሰጠው እድል ሁሉ የራሱን ጥሩ እንቅስቃሴና አስተዋጽኦ እያከናወነ ነው የሚገኘው። በትናንትናውም ጨዋታ እንግዲህ ግብ ማስቆጠሩን ተከትሎ የተጫዋቹ የአጨራረስ ብቃትና በጠባብ space ውስጥ ግቧን የተደገፈበት መንገድ ተጫዋቹ ውስጥ ያለውን እምቅ quality የተመለከትንበት ጨዋታ ነበርና በተሰጠው እድል ሁሉ በአግባቡ ደቂቃውን መጠቀም የሚችል፣ ለቼልሲ የራሱን ቴክኒካዊ ብቃትን በቀጥታ አስተዋጽኦ እያደረገ በቡድኑ ላይ ላሉት አማራጮችና ለኤንዞ ማሬስካ ቀጣይ ፕላን ተገቢ ዝውውር እንደሆነ በተጨማሪም በሌላ ጨዋታ በተሰጠው እድል በአግባቡ አሳይቷል ማለት ነው። ቼልሲ በአማራጩ ሰፍቶ በድል ጉዞ ላይ ይገኛል። እንግዲህ ይህን ድል ያዝልቅለት ነው የምንለው። ቼልሲ በፕሪሚየር ሊጉም በሌሎች ውድድርም በቀጥታ ከአምስት አምስት ጨዋታ አሸንፎ 17 ግብ በማስቆጠር በፊት መስመር በኩል ያሉ ተጫዋቾች በአግባቡ ኃላፊነታቸውን እየተወጡ ይገኛሉ። ይህን ቼልሲ እንግዲህ በዚህ መልኩ ውጤታማ ሆኖ መመልከት አንደኛ ካለው ስብስብ ካለው quality ም ደስ የሚያሰኝ ነው። ቼልሲ እንግዲህ በዚህም ረገድ በቀጣይ በፕሪሚየር ሊጉ ከ international break በፊት ከኖቲንግሃም ፎረስት ጋር የሚያደርገው ጠንካራ ጨዋታ ይጠብቀዋል። ከዛም ጨዋታ በፊት የራሳችንን ግምገማ ይዘን እንመጣለን። ቼልሲ በኮንፈረንስ ሊግ ጌንትን አስተናግዶ 4-2 በሆነ ውጤት ያሸነፈበትን ጨዋታ በዚህ መልኩ በ16 ደቂቃ ተመለከተ። የእናንተን ሀሳብ አስተያየት በ comment መስጫ እያስቀመጣችሁ፣ ከሀገር ውጭ የምትሰሙ ይህን ፕሮግራም በ super sticker እና በ super chat እንዲደግፉ በአክብሮት እየጠየቅን በሌሎች ፕሮግራም ተመልሰን እንመጣለን። እስከዛው ድረስ ሰላም ቆዩ።